ፌስቡክ ብዬ እጽፋለሁ ማለት search bar ኡ ላይ ፌስቡክ ብዬ ስጽፍ facebook.com login የሚል አለ። ይህን click አደርጋለሁ ማለት ነው። ይህን click ሳደርግ Facebook login or sign የሚል አለ። ይህን click አደርጋለሁ ወይም እመርጣለሁ ማለት ነው። ይህን ከመረጥኩ በኋላ ፌስቡክ create ያደረኩት ካለ create ባረኩት ኢሜል ወይም ደግሞ ስልክ እገባለሁ ማለት ነው። Create ያላረኩት ካለ ደግሞ create new account ብዬ እገባለሁ። ስለ አዲስ ፌስቡክ account ስለመክፈት በሌላ ጊዜ እንመጣለን። D4com60@gmail.com ይህን ኢሜል አስገባለሁ። ከዛ በኋላ password ማስገባት ነው። Password የግል ስለሆነ ዞሮ ዞሮ password አስገባለሁ። Password ካስገባው በኋላ ቀጥታ login ነው የምለው ማለት ነው። Login ብዬው እገባለሁ፣ ወደ ፌስቡክ account ይገባል ማለት ነው። ጠብቀዋለሁ። እዚህ ጋር እየፈለገ ነው፣ ወይም ኔትወርክ ትንሽ ይዘገያል። እዚህ ጋር እየፈለገ ስለሆነ ጠብቀዋለሁ። ወደ ፌስቡክ account ዲፎር አካዳሚ ገብቻለሁ ማለት ነው። ፌስቡክ account ኡ ይሄ ነው። Page create ማድረግ አለብኝ። ፌስቡክ like page create አደርጋለሁ ማለት ነው። Create እንዴት እንደሚደረግ አብረን እናያለን። ከዚህ ጋር pages የሚለውን click አደርጋለሁ ማለት ነው። አንዴ click ካረኩ በኋላ create new page የሚል አለ። እሱን አንዴ click አደርጋለሁ። እሱን click ካረኩት በኋላ page name የሚል አለ። ስም እሰጣለሁ። ለምሳሌ page name ልስጠው፣ like page ስለሆነ D4com የሚል ስያሜ ሰጥቼዋለሁ። የመጀመሪያውን ካፒታል ማድረግ እችላለሁ፣ አለማድረግም ይቻላል። ግን D4 capital ቢሆን መልካም ነው። እዚህ ጋር category ነው። Category ለምሳሌ ይሄ computer training መስጫ ስለሆነ ወይም ደግሞ basic computer skill ኦችን፣ ቴክኖሎጂ ነገሮችን፣ video editing ምናምን የምንሰጥበት ስለሆነ education ልበለው። Education ሙሉውን ሳልጽፍ እዚህ ጋር ያስመርጠኛል ማለት ነው። በ education ዘርፍ ያሉትን category ማለት ነው። Education website፣ education consultancy፣ education support store የሚሉ አሉ። ከዚህ ውስጥ የምፈልገውን መምረጥ ነው። Education research center ይላል። So education research center ይላል። ከዚህ ውስጥ education website የሚለውን መርጣለሁ ማለት ነው። እዚህ ጋር description መጻፍ ነው። Description እንግዲህ የ like page የተከፈተበት አላማውን፣ ግቡን ምናምን እዚህ ጋር መጻፍ እንችላለን ማለት ነው። እኔ ግን የተመቸኝ ላድርገው። Support ያው ድጋፍ መስጠት ስለሆነ support double F ነው። እዚህ ጋር እንደዚህ አስተካክላለሁ ማለት ነው። Spelling ብሳሳትም በቀይ ሲያሰምር right click አድርጌ ያመጣልኛል። እዚያ ጋር የምፈልገው መርጣለሁ ማለት ነው። ይህን ካረኩ በኋላ ምንድነው የማደርገው? Create pages የምትለዋን አንዴ ብቻ click አረጋታለሁ ማለት ነው። የተወሰነ ጠብቀዋለሁ። ምን አለ እዚህ ጋር? D4com was created, now you can add images or go to your pages to add more details ነው የሚለው። ከዚህ ጋር image አስገባ ነው። Image ለምንድነው እነዚህ ጋር add profile pictures እና add cover photo የሚሉትን ለምንድነው እንዳስገባ የሚፈለገው? Add profile picture እዚች ጋር እንዲገባልኝ ነው ማለት ዲፎርኮም የራሱ የሆነ profile picture እንዲኖረው ማለት ነው። ልክ የፌስቡክ እና የቴሌግራም profile ኣችን እንደምንቀይረው ሁሉ ማለት ነው። እሱን ለማድረግ ነው። እዚህ ጋር ደግሞ add cover photo የሚለው ደግሞ እንዳስገባ የሚፈልገው ከዚህ ጋር by default የሆነ እየተጋገዙ ሁለት ሰዎች አሉ። ይሄን መቀየር ማለት ነው። ስለዚህ እንቀይር። Add profile picture የሚለውን click ላርግና ወደ profile picture ይዞኝ ይገባል። ለምሳሌ የኔ by default እዚህ ጋር ሎጎዎችን አስቀምጧል። ግን የእናንተ picture desktop ከሆነ desktop ላይ ልታደርጉ ትችላላችሁ። Picture ላይ ከሆነ picture ላይ ሊሆን ይችላል። እንዲሁም ደግሞ drive ላይ ሊሆን ይችላል። ለምሳሌ This PC ገብታችሁ C drive ላይ ሊሆን ይችላል፣ D drive ላይ ሊሆን ይችላል። እንዲሁም ደግሞ flash ካለ ደግሞ flash ላይ ሊሆን ይችላል ማለት ነው። ዲስክ ላይ ሊኖር ይችላል። የኔ ግን እንዳጋጣሚ ያለው desktop ላይ ነው። ከዛ ዲፎርኮም የሚለው ጋር ነው ያለው፣ ከዚህ ጋር አለ። ስለዚህ ለ profile picture ይሄኛውን select አደርጋለሁ ማለት ነው። ዲፎር ሎጎ የሚለውን black መደቡን open እለዋለሁ ማለት ነው። ቀጥታ ይገባል። እዚህ ጋር rotate መፈለግ ይጀምራል። ገብቷል። እዚህ ጋር immediately ይቀይርልኛል ማለት ነው። ይህን ከቀየረ በኋላ ቀጥታ ምንድን ነው የማደርገው? Add cover photo የሚለው ጋር plus ምልክቷን click ሳረጋት ያስመርጠኛል። አሁንም ይሄ immediately ይቀየራል ማለት ነው። ስለዚህ እንሞክረው። Add cover photo የሚለውን click ሳረገው ከዚህ ጋር ያስመርጠኛል። ቦታው እዚህ ስለሆነ ነው። ከዛ ይሄን አደርጋለሁ ማለት ለ cover page ይሄን አደርገዋለሁ። ይሄን select አደርገዋለሁ ማለት ነው። ብዙ ምስሎች ቢኖሩ እንኳን እናንተ የምትፈልጉት ከዛ ውስጥ የምትፈልጉትን መርጣችሁ select አድርጋችሁ open ስትሉ ቀጥታ ይገባል። እዚህ ጋር እየፈለገ ነው። እዚህ ጋር cover page ኡ display ይሆናል። ይኸው ከዚህ ጋር ምንድነው drag to reposition የሚላል። ይሄ ለምንድነው? Position ማስተካከል፣ ጽሁፉ እዚህ ጋር ተደብቋል። እዚህ ጋር ግን ጽሁፍ አለው አይታችሁ ከሆነ። ስለዚህ ይህን ጽሁፍ ትንሽ scroll አድርገን እንደዚህ እንዲታይ ማድረግ እንድንችል ማለት ነው። እዚህ ጋር ይታያል። እንደዚህ አድርገን መጨረሻ ላይ ይህን ካስተካከልን በኋላ save የምትለዋን button click እናደርጋለን ማለት ነው። አንዴ እንጠብቀዋለን የተወሰነ። አሁን already "Your new interesting at ዲፎርኮም" ይላል። Already ከፍተናል ማለት ነው። ይህን ከከፈትን በኋላ ይሄ ይመጣል። ፌስቡክ page ኣችንን ከዋትሳፕ ጋር connect ለማድረግ፣ ለማገናኘት ራሱ by default ያመጣልና ከፈለግን send code ስንለው በስልካችን እዚህ ጋር ባስገባነው ስልክ send ያደርግልናል ማለት ነው። እናንተ በምታስገቡት ስልክ send ያደርጋል። የኔ ቀደም ብሎ ስለገባ send code የሚለውን click ባደርግ በስልኬ ኮድ ይልክልኛል ማለት ነው። ወደ ዋትሳፕ የምገባበት ኮድ ማለት ነው። ስለዚህ እኔ ስለማልፈልገው close ብዬ እወጣለሁ ማለት ነው። ካልፈለጋችሁት እናንተም close ብላችሁ ትወጣላችሁ። እርግጠኛ ነው ወይ ለመውጣት የዘጋው እርግጠኛ ነው ይላል። Leave ብዬ እወጣለሁ ማለት ነው። ቀጥታ ወደ like page ይዞኝ ይገባል ማለት ነው። በዚህ መሰረት like page create ተደርጓል ማለት ነው። ፌስቡክ like page በዚህ መሰረት create ካደረግኩ በኋላ እንዴት profile ኡን ማስተካከል፣ በትክክል መምራት ያስፈልጋል ማለት ነው። እዚህ ጋር profile አለው። እነዚህም profile ኦች በትክክል ማስገባት ወይም ደግሞ በትክክል መሙላት ይጠይቃል። አብረን በጋራ እንሞላቸዋለን ማለት ነው። ከዚህ ጋር ወደ ታች ትንሽ ከላይ like page ኣችን በዚህ መሰረት ካየን በኋላ፣ create ካደረግን በኋላ profile ኡን በትክክል መሙላት፣ ለምሳሌ ወደ ታች ስንሄድ ጎተት እናደርገውና ትንሽ ከዚህ ጋር ምን አለ? Enter location የሚል አለ። የስራ ቦታችን ወይም የድርጅታችን location ን click አድርገን location ኑን ማስገባት እንችላለን። ለምሳሌ እዚህ ጋር click ባደርገው location የማስገባበትን ቦታ ይዞ ይገባል። እዚህ ጋር address ይላል፣ city ይላል፣ zip code ይላል። ማስገባት ይችላል። አዲስ አበባ ከሆነ አዲስ አበባ፣ ያለንበት ቦታ ጎንደር ከሆነ ጎንደር ልንል እንችላለን። መቀለ ከሆነ መቀለ ልንል እንችላለን። ሸዋ ከሆነ ሸዋ እንችላለን። ኦሮሚያ ክልል ከሆነም ኦሮሚያ፣ ቢሾፍቱ፣ አዳማ ብለን ክልሉን ከተሞችን መጻፍ እንችላለን ማለት ነው። ካልፈለግነው መተው እንችላለን ማለት ነው። መዝጋት እንችላለን። ከዛ በኋላ support የሚለው ያው description ላይ የጻፍነው ነው። እዚህ ጋር description ላይ የቻናላችን description አላማው ምንድን ነው የሚለውን እዚህ ጋር support ብለን ስለጻፍን እዚህ ጋር መጥቷል ማለት ነው። ማስተካከልም ይቻላል። እዚች ጋር ይችን የብዕር ምልክቷን click በማድረግ edit ማድረግ እንችላለን ማለት ነው። ሌላው እዚህ ጋር "Zero people follow this" ነው የሚለው። አሁን ስለሆነ create ያደረግነው ለማሳየት ለእናንተ ምንም ሰው አልተከተለውም ማለት ነው። Like አላረገውም ማለት ነው። ባዶ እንደሆነ ያሳያል። ግን like ያደረጉ ሰዎች ቁጥር ግን እዚህ ጋር ሊጽፍልን ይችላል ማለት ነው ከተከተሉ። ሌላው enter website ይላል። Enter website ምንድን ነው? Click ስናደርገው website channel ኡን እዚህ ጋር paste እናደርግለታለን ማለት ነው። ለምንድን ነው ይሄ የሚያገለግል ብለን ስናስብ like page ኣችንን በዚህ መሰረት ከከፈተን በኋላ ዲፎርኮም ብሎ ፌስቡክ ላይ ጽፎ ሰዎች ደንበኞቻችን ይገቡና የምንሰራቸውን ስራዎች ሲያዩ እዚህ ጋር profile ኣችንን ሊያዩት ይችላሉ። ስለዚህ profile ኣችንን በሚያዩ ጊዜ enter website የምትለዋን click ሲያደርጉ ወደ website፣ ቴሌግራም link ከሆነ ቴሌግራም link፣ ዩቲዩብ ቻናል ከሆነ ዩቲዩብ ቻናሉ ይዟቸው ይገባል ማለት ነው። ስለዚህ እኔ ግን ዩቲዩብ channel link ኡን እዚህ ጋር ላስገባው ማለት ነው። ለምሳሌ click እንዳረግኩት website copy አድርግልኝ ይለኛል። ስለዚህ እኔ የዩቲዩብ የዲፎርኮምን ዩቲዩብ channel ን link ኡን አመጣና እዚህ ጋር paste አደርገዋለሁ ማለት ነው። አብረን እንሄዳለን። ዩቲዩብ ቻናላችን እንደ አጋጣሚ እኔ በድንገት ስለተከፈተ እዚህ ጋር አለ። ይሄ እንደተከፈተ የእናንተ መክፈት ትችላላችሁ ማለት ነው። ከፍታችሁ ወደ ዩቲዩብ ቀደም ሲል ስለከፈትኩት እዚች ጋር ዩቲዩባችሁ ቻናላችሁ ከገባችሁ በኋላ የመጀመሪያው ሜኑ ላይ እዚች ጋር እቺን select ማድረግ ነው። ሙሉዋን select እናደርግና right click እናደርጋለን። እዛ ኮፒ ምትሏን click እናደርጋለን። Restore አድርገን ነው ይሄን እንቆያለን። እዚህ ጋር restore አድርገን ነው እንቆይና ከዚህ ጋር website የሚለው ጋር click አድርገን እንደገና right click እናደርጋለን በ mouse ኣችን። ከዛ በኋላ paste ነው የምንለው። Paste ስንለው link ኡ ገባ ማለት ነው። ኮፒ ያደረግነው link ይገባል። እዚች ጋር በትክክል ማስገባታችንን አረንጓዴ አድርጎ right ምልክት ያደርጋታል። Click አረጋታለሁ። ይፈልግና እዚች ጋር ምን ይላል? "Your changes have been saved" ይላል። Save አድርጓታል ማለት አረንጓዴዋን እዚች ጋር click እንዳረኳት እዚህ ጋር save እንዳረጋት ይነግረኛል ማለት ነው። Close አድርጌ ይወጣል።
ማለት ነው። አረንጓዴዋን ሳልጫን እዚህ ጋር ብወጣ save አላረገውም ማለት ነው። Close አድርጌ ብወጣ save አላረገውም። ስለዚህ እዚህ ጋር አይታችሁ ከሆነ ያው website ኡን እዚህ ጋር አምጥቶታል፣ ተሞልቷል ማለት ነው። Edit ማድረግ ብፈልግ ይችን የብዕር ምልክቷን እጫናለሁ፣ edit ማድረግ እችላለሁ። ይህን click በማድረግበት ጊዜ ለምሳሌ ይህን website የሚያይ ደንበኛችን ይህን click በሚያደርግ ጊዜ ቀጥታ ወደ ዩቲዩብ ይዞት ይገባል ማለት ነው። ምክንያቱም የዩቲዩብን account ነው link ነው እዚህ ጋር ያስገባሁት ማለት ነው። ዲፎርኮም ብሎ ያስገባናል፣ ወደ ዩቲዩብ ቻናሉ እዛውን ይገባል ማለት ነው። ምክንያቱም የዩቲዩብ link ኡን ስለሆነ ያስገባሁት ያስቀመጥኩት። የቴሌግራም channel link ቢሆን ግን እዚህ ጋር ያስቀመጥኩት click ሲያደርገው ወደ ቴሌግራም ነው ይዞት የሚገባ ማለት ነው። ስለዚህ የምንፈልገው link ማስገባት እንችላለን ማለት ነው። ቀጣይ ምንድነው? Enter phone number ነው የሚለው፣ ስልካችንን ማስገባት እንችላለን። ከዚህ ጋር አለማስገባትም መብታችን ነው። ማስገባት ብንፈልግ ግን ከዚህ ጋር ለምሳሌ 09 ብለን አንጀምርም። እዚች ጋር down arrow ዋን click እናደርግና down arrow ዋን click ካደረግነው አገር እንመርጣለን። ለምሳሌ እዚህ ጋር አንጎላ ምናምን የሚል አለ። እኛ ኢትዮጵያ ስለሆነ ET ብለን እንደጻፍን ኢትዮጵያ ይመጣል ማለት ኮዱ የኢትዮጵያ ኮድ ደግሞ +251 ነው። በዜሮ የተተካው ኮድ ስለሆነ ይሄን ያመጣዋል። ከዚህ ጋር 9 ብለን መጀመር ነው። 9 9 ይህን ስልክ አስገባሁት። ከዛ ስልኩ በትክክል መግባቱን ለማወቅ አረንጓዴ ያበራል። እችን click እንዳረኳት ይፈልጋል ማለት ነው። እዚህ ጋር ምን ይላል? Your changes have been saved ይላል። Save አድርጎታል ማለት ነው። አረንጓዴዋን ካልተጫን save አያደርግም። አረንጓዴዋን click ሳናደርግ close ብንለው save አላረግልንም ማለት ነው። Close አድርገን እንወጣለን። አሁን ስልኩ እዚህ ጋር ገብቷል። መቀየር ብፈልግም እዚህ ጋር፣ ማስወገድ ብፈልግም እዚህ ጋር ማድረግ እችላለሁ ማለት ነው። በዚህ መሰረት እንቀጥላለን ማለት ነው። ከዛ በኋላ send message፣ ያው message መልእክቶችን ለመላላክ ነው። Enter email ይላል። የኢሜል አስገባ ነው። ስለዚህ click አድርግና ኢሜል አስገባለሁ ማለት ነው። እዚህ ጋር enter email ይላል። ኢሜሉን ማስገባት ነው። diforcom gmail.com። ይህን በትክክል ካስገባው በኋላ እዚህ ጋር አረንጓዴ right ምልክት ያው በትክክል እንዳስገባው ማረጋገጫ ናት። Click አረጋታለሁ። ይፈልጋል። እዚች ጋር ምን ይላል? Your changes have been saved ይላል። በትክክል እንደሞላሁትና saved እንዳረኩት ይነግረናል ማለት ነው። አረንጓዴዋን ካልተጫንኩ በድጋሚ አሁንም save እንዳላረኩት ነው የሚገልጽ ማለት ነው። Close ብዬ እወጣለሁ። ኢሜል አስገብተንለታል ማለት ነው። ስለዚህ ኢሜል ስላስገባንለት ኢሜሉን እዚህ ጋር display አላረግልንም ወይም ደግሞ እያየነው አይደለም። ስለዚህ እንዲያሳየን ከፈለግን reload፣ እዚች ጋር እቺ reload ምልክት ነች። Reload this page ይላል። Reload ስናደርገው reload ያደርጋል ማለት ነው። Display ሆና እንድትታየን ወይም ደግሞ ኢሜሏ መግባቷን እንድናይ ማለት ነው። ይኸው አምጥቷታል። ስለዚህ ወደ ታች ጎተት እናደርገውና ወደ ታች ጎተት አድርገን እዚህ ጋር ኢሜሉን ማስገባትና አለማስገባቱን check ማድረግ እንችላለን። This one ይኸው እዚህ ጋር አስገብቶታል። ዲፎርኮ60gmail.com ብሎ አስገብቷታል ማለት ነው። ስለዚህ መቀየር ብንፈልግ እዚች ጋር የብዕር ምልክቷን click አድርገን ምን ማድረግ እንችላለን? ኢሜሉን መቀየር እንችላለን ማለት ነው። ሌላው edit business hours ይላል ማለት ነው። ይህን click ብናደርገው ምንድን ነው? የስራ ጊዜያችንን adjust የምናደርግበት type ነው። ለምሳሌ no hours available፣ always open፣ permanently closed፣ open to select hours ብለን select hour ን click ስናደርግ adjust የምናደርጋቸው ሰዓቶች አሉ። Always open ካደረግን ግን ሁልጊዜም ክፍት ስለሆነ በሚፈልጉት ሰዓት ይመጣሉ። ሰዓት adjust አናደርግም ካልን መተው እንችላለን። Permanently close ካልን መቼ መቼ close እንደሚሆንም እዚህ ጋር adjust የምናደርግበት ሊኖር ይችላል። Open የምናደርግበት ነገሮች አሉ። እኛ ግን always open፣ ምክንያቱም ቢዝነስ እስከሆነ ድረስ always open የምትለዋን click ስናደርግ your changes have been saved የምትል save እንዳደረገ ይመጣ ራሱ automatically save አድርጓል። Radio button ኗን ስንጫን ማለት ነው። ከዛ በኋላ close ብለን መውጣት ነው። Close ብለን ስንወጣ ከዚህ ጋር ያው ሰዓት always open እንደሆነ reload ስናደርገውም አሁንም ያመጣል ማለት ነው። ቀደም ሲል category መርጠን ነበረ። Category education website እንደሆነ እዚህ ጋር ያመጣልናል ማለት ነው። መቀየር ብንፈልግ እዚህ ጋር የብዕር ምልክቷን አንዴ ብቻ በመጫን መቀየር እንችላለን ማለት ነው። ሌላው edit info የሚለውን click ስናደርግ information ኣችንን በትክክል አንዴ ብቻ click ካደረግነው በትክክል መቀየር እንድንችል ያደርገናል ማለት ነው። እዚህ ጋር በትክክል ሞልተናል ወይ፣ መቀየር የምንፈልገውን ነገር ለመቀየር የምንጠቀምበት ነው ማለት ነው። Close ብለን እንወጣለን በትክክል ከሞላን በኋላ ማለት ነው። ስለዚህ ይሄን በዚህ መሰረት ካስተካከልን እዚች ጋር አንዲት ነገር እንዲ create user account username የምትላለች፣ እዚህ ጋር create username የምትል ነገር አለች። እቺ ለምንድነው የምታገለግለው? ለምሳሌ ቴሌግራም ላይ at ብለን የሆነ ስም አለ። ያ ስም ስንጽፈው ቀጥታ የምንፈልገው ስም ይመጣል። ስለዚህ D4com የሚለው ስም ባይመጣልን እዚች ጋር የምንጽፋት ስምን ከያዝናት በትክክል ይመጣል። በዚህኛው ስም ካልመጣ በዚህኛው ሊመጣልን ይችላል ማለት ነው። ወይም እችን ለመሙላት create እናደርጋታለን። እዚህ ጋር click ማድረግ ነው። Sorry፣ click ካደረግን በኋላ username የሚል አለ። እዚህ ጋር username እንጽፍለታለን። ለምሳሌ D4com፣ space አያስፈልገውም። ምክንያቱም space ካደረግንበት ላይቀበልን ይችላል። እንሞክረው እስኪ። Space አድርገን ባዶ ቦታው ላይ እዚህ ጋር click ስናደርግ እንደዚህ በቀይ ምልክት ወይም የአደጋ ምልክት ያሳየንና ትክክል እንዳልሆነ ይነግረናል። ምን ይላል? "This username is not available" ይላል። አልተቀበለውም ማለት ነው። ስለዚህ space አያስፈልገውም። For com D4 computer ብለን ባዶ ቦታ ላይ click ስናደርግ ይፈልጋል፣ ተቀብሎታል ማለት ነው። ስለዚህ create username የምትለዋን አንዴ ብቻ እንጫንና እንጠብቀዋለን፣ ኔትወርክ ስለሚያስቸግር ትንሽ። ስለዚህ ምን አለ እነዚህ ጋር create page username ይለንና "You are all set" ይለናል፣ ተቀብሎናል ማለት ነው። ስለዚህ D4 computer የሚለውን ተቀብሏል። Username ኡ done ብዬ እወጣለሁ ማለት ነው። ስለዚህ እዚች ጋር እችን በምጽፋት ጊዜ ይሄ website ይመጣል ነው። እዚች ጋር search Facebook የምትለው ጋር click አድርጎ የሚፈልገን ደንበኛ፣ የእኛን አገልግሎት ማግኘት የሚፈልግ እዚህ ጋር የራሱ ፌስቡክ account ላይ እዚህ ጋር እችን ሲጽፋት፣ D4 computer የምትለዋን ሲጽፋት የ website ይመጣለታል ማለት ነው። ስለዚህ website ኣችን አይቶ ደንበኛ መሆን ይችላል፣ ቀጠሮ ሊያስዘን ይችላል፣ ኢሜል ሊያደርግልን ይችላል፣ መልእክት ሊያስቀምጥልን ይችላል። እኛ በዛ መሰረት ደንበኛችንን ልናገለግለው እንችላለን ማለት ነው። በዚሁ አጋጣሚ ፌስቡክ like page እንዴት create እንደሚደረግ አየን ማለት ነው። ሀሳብ አስተያየት ካላችሁ የቪዲዮ ግርጌ ላይ አስቀምጡልን። ቢሰራልን ብላችሁ የምታስቡትም እንደዚያው ግርጌ ላይ አስቀምጡልን፣ comment አድርጉን። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁን አትርሱ። ስለተከታተላችሁን በጣም ነው የምናመሰግነው። ክብረት ይስጥልን።